ብዝሃነትን በአግባቡ በማስተናገድ ሀገራዊ መግባባትንና ብሔራዊ አንድነትን መፍጠር እንደሚገባ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር ተናገሩ። ችግሮችን በሰላማዊ መንገድ ለመፍታት ጥረት ማድረግ ከሁሉም የማህበረሰብ የሚጠበቅ ነው ብለዋል። 19ኛው የብሔር ብሔረሰቦችና ሕዝቦች ቀን የአማራ ክልል የማጠቃለያ መርሃ ግብር በጎንደር ከተማ ተከብረዋል። አገኘሁ አበባው ዝርዝር አለው።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን የአማራ ክልል የማጠቃለያ መርሃ ግብር በጎንደር ከተማ ተከብሯል። በበዓሉ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ብዝሃነት በአግባቡ ከተስተናገደ ለሀገራዊ መግባባት መሰረት፣ ለህብረ ብሔራዊ አንድነት ደግሞ ጉልበት ይሆናል ብለዋል።
ብዝሃነት ለአንድ አገር ውበትና ድምቀት ብቻ ሳይሆን ሀብትም እሴትም ነው። እነዚህ ከብዝሃነት የሚመነጩ የጋራ እሴቶች ህዝቦችን አሳስረውና አጋምደው ካስማና ማገር ሆነው አገራዊ ማንነት በጽኑ መሰረት ላይ እንዲተከል ከፍተኛ አስተዋጽኦ ያደርጋሉ። በመሰረቱ አገራዊ አንድነት ከአገራዊ መግባባት የሚመነጭ፣ ከአንድ የጋራ ታሪክ የሚወሰድና ከብሔራዊ ማንነት የሚቀዳ ህብረ ብሔራዊ ጥምረት ነው።
ባለፉት ጊዜያት ብዝሃነታችንን ለልዩነት ምንጭ ተደርጎ ሲቀነቀን በመቆየቱ ሀገራዊ አንድነታችን ክፉኛ ሲፈተን ቆይቷል ያሉት አቶ አገኘሁ አንድነትን የሚያጠናክሩ ስራዎችን መስራት ሀገርን ያድናል፣ ህዝብንም ይታደጋል ነው ያሉት።
ለአብሮነት መከባበርና መተማመን፣ መስጠትና መቀበል፣ መግባባት፣ መቻቻል፣ ማድነቅ፣ እውቅና መስጠትና ትልቅ አክብሮት ማድረግ እጅግ በጣም ወሳኝ ጉዳዮች ናቸው። አብሮነት ብዝሃ ማንነቶችን ይቀበላል። አብሮነት በመተሳሰብና በመቻቻል በጋራ የመኖር እሴት ነው። ለአብሮነት የጋራ ራዕይ ያላቸው ማንነቶች የሚፈጥሩት የመስተጋብር ውጤት ነው።
ያለ አብሮነት አገር አይገነባም ያሉት አፈ ጉባኤ አገኘሁ ተሻገር የአማራ ክልል ብዝሃ ማንነቶች ተከብረው የሚኖሩበት ክልልና ብዝሃነትን የሚያስተናግድ ታላቅ ህዝብ ነው ብለዋል።
የአማራ ክልል ብዝሃ ማንነቶች ተከብረው የሚኖሩበት፣ ብሔር ብሔረሰቦች ተከባብረው የሚኖሩበት ታላቅ ክልል ነው። የአማራ ህዝብ ለኢትዮጵያ ሀገረ መንግስት ግንባታ የበኩሉን ድርሻ ያበረከተ ታላቅ ህዝብ ነው። እውነተኛ የፌዴራል ስርዓት እንዲጠናከር፣ በህብረ ብሔራዊነት የደመቀች ኢትዮጵያ ለመገንባት አሰባሳቢ አንድ የሚያደርግ አገራዊ ትርክት እንዲኖረን አቅም በፈቀደ መጠን እየተሰራ ነው።
የብሔር ብሔረሰቦች ቀን ሲከበር የገጠሙ ፈተናዎች በሰላማዊ መንገድ ለመፍታት ሁሉም ጥረት የሚያደርግበት እንዲሆንም አቶ አገኘሁ አሳስበዋል።
የክልሉና የፌዴራል መንግስት በአሁኑ ሰዓት ችግሮችን በመነጋገር እንዲፈቱ የሰላም ጥሪ አቅርቧል። ክቡር ጠቅላይ ሚኒስትራችን፣ የተከበሩ የአማራ ክልል ርዕሰ መስተዳድር፣ የክልሉ ምክር ቤት፣ የጎንደር ከተማ የአገር ሽማግሌዎች፣ ሁሉም ሰው የሰላም ጥሪ እያቀረባቸው ነው። በመሆኑም በዚህ አጋጣሚ እናንተ ከፊት ለፊቴ የማያቸው የሀገር ሽማግሌዎች፣ የሃይማኖት መሪዎች ለዚህ ችግር የመጨረሻ መፍትሄ ለመስጠት በሚደረገው እንቅስቃሴ የበኩላችሁን ተሳትፎ አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪ ላስተላልፍላችሁ እፈልጋለሁ።